ጋር ነው የሚሰሩት።
Star Alliance, yeah.
ከ Star Alliance ጋር partner ናቸው።
By the way, Star Alliance ከሌለ በ European ወይንም በሌላ በአሜሪካ airspace ማረፍ አትችልም፣ land ማድረግ ገባህ
አያርፉም። ይሄንን አሁን አበሻ ይሄንን አያርፍም። Anywhere in the world fly የምናረግ multiple destinations የሀገሩን ኢኮኖሚ I don't know ገንዘቡ የት እንደሚሄድ፣ that I have no, I don't even care።
Because of that.
ግን የሀገሩን ኢኮኖሚ የሚያሳድግ is Ethiopian Airlines generating billions of dollars.
በለው የኢትዮጵያ Airlines business contribute ያደርጋል GDP.
ለ GDP? Absolutely.
ብዙ percent.
Absolutely.
እና በቃ this is something አንተ አይተኸው proud የምትሆንበት ነገር ነው። ገባህ አይደለ?
Absolutely, ገባህ?
Service ኡም እንደዛው እኔ ብዙ ጊዜ ወስጄዋለሁ። I like service። እኛ ብቻ ሳይሆን ብዙ like አፍሪካኖችን ከጠየክ they like የኢትዮጵያ
አረ ዝም በላቸው። ቲቪ ተሸክመው ሲሄዱ አልነበር እንዴ? ቲቪ ይቻላል ሲባል?
ቲቪ አስገቡ ሲባል።
ቲቪ አስገቡ ሲባል ተሸክመ Big love, big respect, big love, big respect ስትል አልነበር?
ተጠግረው
Shut up፣ እኔ መስማት አልፈልግም። አበሻ በቃ ለጥቅሙ ሲሆን እንዲህ ነው እንዲህ ነው አትበል።
እስኪመታቸው ይህንን ስማ፣ screen እኮ ምን
70 ኢንች ምናምን ሲል እኮ አይታላ።
ትራክተር የሚያክል 70 ኢንች ቲቪ airport አይታችኋል ለማስገባት security ምናምን የሆነ ምናምን። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ peace ነው፣ አማን ነው። እንዴት ናችሁ? ተመልሰን መጥተናል። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ ተመልሰን መጥተናል። ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ያለን 11 ሺህ ገብተናል በሰፊው። By the way ገንዘቦቹ እንዳሉ የ giveaway ዎቹ ተልከዋል።
ብላችሁናል።
የደረሳችሁ congratulations።
Congrats። እንደገና በድጋሚ እንኳን ደስ ያላችሁ።
Yes፣ ገንዘቡ ደርሷል። Next giveaway 50 ሺህ ላይ ነው። ቲክቶክ ላይ ደግሞ next goal ኣችን 500 ሺህ ነው። እናድጋለን፣ አያጠራጥርም። ስለዚህ እዛም ላይ follow እያደረጋችሁን፣ like I said ከመጀመራችን በፊት I think አምልጧቸዋል። መጨረሻ ላይ hotline number እንፈጥራለን። ቁጥር hotline አለን።
ያው እሱ ነው።
ቁጥሩን ከፈለጋችሁ actually ታች ላይ እንጽፍላችኋለን። ቁጥሩ ደውሉና በ specific time አለ እንነግራችኋለን። በኢንስታግራም ወይ በቲክቶክ ላይ ደውላችሁ መሳተፍ ከፈለጋችሁ ያው በስልክ ታሪክ የምትነግሩን ካለ ጭዌ day አንድ አንድ ቀን በሳምንት ፓድካስት እናደርጋለን። በሳምንት አንዴ ጭዌ ያለ ደውሉና አስቁን። ደውሉና እንዲያጋጥሞኝ ነበረ፣ ባሌ እንዲያረገኝ፣ ሚስቴ እንዲያረገችኝ እናቷን anonymous ሊሆናችሁ የምታወሩ ማለት ነው። ቁጥር እንተውላችኋለን። Actually ቁጥሩን እዚህ ጋር ለምን አንጽፈውም? አለ እዚህ ጋር ይጻፋል ማለት ነው።
እንጽፈዋለን፣ እሱ ችግር የለውም።
ይጻፋል ማለት ነው። እና ደውላችሁ መዝናናት ከፈለጋችሁ let me know።
በጣም አሪፍ idea ማይክ። Yeah፣ ከዚህ በፊትም ያለፈው ቪዲዮ ላይ announce አድርገነው ነበረ።
Yeah፣ መጨረሻ ላይ ስለሆነ ያመልጣችኋል ብዙ ጊዜ።
መጨመሪያ I'm glad አሁን ስላረከው በጣም አሪፍ ነው እና
እና ደውሉ፣ ችግር የለም፣ ተናገሩ፣ ተናዘዙ። እኔ ባለፈው ነገር ያሉ ሁለት ሶስት ሰው ደውለው የቤተሰብ እና ቤተሰብ ያው relationship ችግራቸውን ይደውሉና ይነግሩኛል።
Anonymous ከሆኑም ችግር የለውም።
Anonymous ሆናችሁ ግን
ራሳችሁን ማሳወቅ የለባችሁም።
ስደውሉ እዚህ ጋር እንቀይረዋለን ድምፁን። እናቱ ልና እንዴት አባቱ አስቸግሮኝ ነበር።
ታደርገዋለህ። You know one of those videos ታውቃቸዋለህ አይደል? Like ድብዝዝ አድርገው እና like ድምጻቸውን የሚያጎርኑት movie stuff።
No, እንደዛ ሳይሆን ደውላችሁ እናወራለን በድምጽ ያው የተቸገራችሁ ምናምን anonymously የጓድ usually አበሾች
እንደዛ አስመሰልከው። No፣ እኛም እኮ እንማርበታለን። ገብቶሃል? አንድ ሰውን እኛ አሁን ለምሳሌ አንድ episode ስለ relationship ስንሰራ experience ስለምትናገረው እና ብዙ ሰው ይሰማዋል፣ እነሱ ይማሩበታል። ገባ? እናንተም ስትናገሩ ለእኛ ያው ትምህርት ነው የሚሆን እንጂ ምንም ሌላ ነገር አይሆነውም። ገባችሁ? So አሪፍ idea ነው።
You know what's crazy? Usually ሀበሾች ታሪክ ሲነግሩ ጓደኛዬ እንዲያጋጥሟት ይላሉ፣ ግን የራሳቸው ታሪክ እኮ ነው።
At the end of the day, ምን አባሽ ጓደኛ አንቺ ነሽ ያጋጠመሽ።
የራስሽ ነሽ ደንቀሮ። Anyways, የዛሬው topic ጀለሳችን ሚስተር ጃን ዳንኤል። I like ጃን ዳንኤል, big love and big respect። ጃን ዳንኤል ያጋጠመው ጉድ በቲክታክ ላይ ወሬ ሆኖ ከባድ ነበረ ቲክቶክ ላይ እና ያው
እስቲ በአጭሩ ላልሰሙ ንገራቸውና ከዛ በሱ እንቀጥል።
ያው 30,000 ሰው እያየ ነበር። I'm pretty sure ሰምተዋል ሁሉም።
30 ማለት የቲክቶክ community እንዳለ ነው የሰማው።
30,000 ሰው እያየ ነበር። Yeah, so ምንድነው ችግሩ? Ethiopian Airlines ለአሸንዳ ወደ መቀሌ የሚሄድ flight ነበረ።
By the way አሸንዳ ነው አሁን this weekend ነው?
Happy አሸንዳ everybody.
Happy አሸንዳ, yeah.
ሎሚ ምናምን ውርወራ የምትሄዱ ካላችሁ
በነገራችን ላይ ቆይ አንድ ነገር ልበል፣ አቋርጥ። የሆነ time ላይ እሱን ፌስቲቫል attend ማድረግ እፈልጋለሁ። Whether እዚህ ከሆነም ወይንም አገር ቤትም።
ይጠልፏል። ትጠለፋለህ።
ትጠለፋለህ።
ትጠለፋለህ ታሜ።
I like that.
Yeah. እና መቀሌ ለአሸንዳ flight ነበረ from አዲስ አበባ to መቀሌ ማለት ነው።
እሺ።
እና plane ውስጥ ምን ይፈጠራል? ያው Ethiopian Airlines የከክ airline መሆኑ እንዳረሱ የከክ ወሬ ነው መጀመሪያ first and foremost። ግን plane ኑ ጋር ምን ይፈጠራል? ሰው ጭኖ
ፓይለቱ ምሳቃው ረሳው።
No, ሰው ጭነው ማለት ነው። Was funny. ሰው ጭነው ለመሄድ እንትን ሲሉ መጨረሻ ላይ መጡና due to weather conditions መሄድ አትችሉም ይባላሉ። እና ሰዎቹ including ጆን ዳንኤል እና flight ይቀውጠዋል ማለት ነው። ከዛ ጆን ዳንኤል live ይወጣና ይሄ ሁሉ ሰው እያያችሁ ነው፣ እንዳነካኝ፣ ምታኝ፣ እሰረኝ ምናምን።
Damn, እንደዛ አይነት ድራማ።
Right, so እንደዚህ far ሄዷል።
አመለጠና። ጮማ ወሬ።
ግን አንድ ነገር ማለት የምፈልገው አሁን ባለፈው ብዙ TikToker ኦች ቪዲዮ ሲሰሩ ምን ይላሉ? "ኦ እዚህ ሀገር አሜሪካ ቢሆን እንደዚህ አይፈጠርም" አሉ። No, ተሳስታችኋል። Let me tell you guys a story. አንዴ ከአትላንታ ስመጣ ሺካጎ layover ነበረኝ። I hate layovers, but anyways layover ነበረና layover ላይ ምን ሆነ መሰለ፣ plane ውስጥ ገብተን ልንሄድ ብሎ አንሄድም ብሎ ቆሟል። ይሄ anywhere happen የሚያደርግ ነው። የ airline regulation weather condition severe ከሆነ ምን ይሉሃል? ኦ በቃ ላንሄድ እንችላለን። Plane ውስጥ 5 ሰዓት አስቀምጠው።
ምድረ ዱቄት ለራስ ደህንነት እኮ እንደዛ የምትባለው ገባ አይደል? መስማት አለ ማወቅ አለብህ።
So ምን መሰለ ታሜ፣ more ላስረዳህና so you can ያንተን ideas እንስማው።
Right.
ምን ይላሉ? ስለዛ plane ኑ በቃ መጥቶ ፓይለቱ አያናገርም፣ ሰው ነው የሚልከው።
Hostess ዋ usually announce ታደርጋለች።
የዚሁ ለበዛ ያወራሉ። አይ ግን ከውስጥ ደግሞ የነበሩት ይሄ
Actually pilot ም ያወራል እንደዚህ አይነት በእንትን አዎ፣ በማይክሮፎን ያወራል።
በእንትን ነዋ። ሰው መጥቶ So gate ኡ ጋር ያሉት አንዳንዴ መጥቶ ያወራሉ።
No,
So ምን ይላሉ መጥተው "We're not gonna have the flight tonight" ምናምን ሲባሉ ለምን እንዴ እንዲከሰከስ ትፈልጋላችሁ? ይበል ይከስከስ ምናምን። ይከስከስ አይ አይከሰክ አንወርድም ከ plane።
Damn, ባስና ሎንችና ውይይት አደረጉት እንዴ?
Literally አሁን አንወርድም ከ plane። እኔ I wish አንዳንዴ law abiding citizen መሆን አለባችሁ እዚህ ዓለም ላይ። እዚህ ሀገር ወንድ ከሆንክ or any other develop አንደኛ ዓለም ላይ ሞክር። በኤሌክትሪክ አጭሆ ነው የሚያወጡ።
በ taser gun።
አራት CIA ዎች አሉ።
እናቴን የሚያስብሉ።
Plane ውስጥ ሶስት አራት CIA ዎች chill እያደረጉ ነው። አታውቅም።
Normally ቆይ, by the way commercial flight ላይ US ማለት ነው ማርሻሎች ነው ያሉት ሁሌ።
ሁሌ ሶስት አራት አሉ።
ይሄ አሉ፣ ሁሌ አሉ። አታውቃቸውም። በነገራችን ላይ ይሄ የሚደረገው ለምንድን ነው? ለሁሉም ሰው ደህንነት ነው። ገብተዋል በቃ safety wise አይሰማም።
በጥብጥና ሞክር እዚህ ሀገር።
Because I think ከ911 በኋላ መሰለኝ ወይ maybe ከዛም በፊትም ሊሆን ይችላል። ከ terrorist ነው ሁለቱ tower ኦች ከወደቁ በኋላ እንደዚህ አይነት ህግ አምጥተዋል። Maybe እስቲ የምታውቁ ሰው ካላችሁ ከኔ በላይ correct አድርጉኝ። ግን እነዚህ ማርሻሎቹ የሆነ ነገር አንተ እንዳልከው ከተፈጠረ የሆነ ነገር በቃ simple ነገር የሰውን ደህንነትና security መበጠበጥ ከሆነ ማቆራትን አንገትን ይዘው የሚያወጡት።
አንድ ነገር ሞክር። No ድምፅህን raise አርግ ሀባጣን ድምፅህን raise አርግና ታያለም እንደሚፈጠር።
ገብተዋል አይደል?
ይህን ህግ አበሻ አያውቅምና 20,000 ሰው አንዳንዴ ምን መሰለ፣ ቆይ ልጨርስልህ ታሪኩን። Anyways ከዛ አንዱ ይመጣና እንደዚህ አትቅረጸኝ አለው። እቀርጻለሁ ምንም አታመጣም ምናምን አለ ጃን የሆነ ዝም ብሎ ሌላ ሰራተኛ ነው።
አትቅረጸኝ ያለው ሰራተኛውን ነው ወይስ እኮ plane ውስጥ የሚሰራ like የወንድ ሆስቴስ ሊሆን ይችላል።
ሆስቴስም አይደለም።
Okay.
ብሎ he's part Ethiopian Airlines። ኢትዮጵያ ደግሞ አንድ ሌላ ማለት የምፈልገው የደንቆሮ ሀገር ስለሆነ ትንሽ ዘበኛውም ስልጣን አለው እኮ እዛ plane ስናልፍ እዛ የት ነው የምትሄዱት ምናምን የሚሉ።
አዎ አይ፣ ግድ ነው።
እንደዛ ሲለው አንተ ወር ሽፍታን ምንድን ነው ያለው?
አይፋቱም።
I forgot the word. ምንድን ነው ሌላ? What's the word for
ዱርዬ ሽፍታ ነው።
አሸባሪ።
አሸባሪ።
አይደለውም TikToker ነህ፣ big love, big respect። እና አውጥተውት እሱ ምን ይላል? እኔ viewer ኦቼ አበሻ ብቻ አይደሉም ብዙ ሰው ያየኛል ምናምን አለ እና ውሰዱኝ ግደሉኝ ምናምን። Bro ምን መሰለ እንደዛ ብለው ከዛ በኋላ I think የፊት ጠረባ ብለው jail ከተቱት ማለት ነው።
አጫወታት እንዴ?
I think አጫወተው ከተዋታል እና free my nigga, free my nigga ጃን ዳንኤል።
አሁን ስማ።
Anyways, go ahead. ምን ትላለህ በዚህ?
By the way ዘፋኝም ነው አይደለ?
አፋ እኮ ነው። He's cool.
He's a good singer አይደል? So ኃይለኛ ከዛ ሲወጣ ኃይለኛ diss ዘፈን የሚሰራላቸው።
Game አንዳንዴ እንጫወት።
Anyways, እኔ ማለት የምፈልገው okay ወደ ቁም ነገሩ ስንመለስ በቃ አንተ እንዳልከው እንደዚህ አይነት ነገር ያጋጥማል። እኔም በሆነ time ላይ like I don't know ኢትዮጵያ ሲሄድ ጅዳ አሪፍ ነበር ሳውዲ አረቢያ randomly እና በቃ የሆነ time ላይ it's just too much፣ ውረዱ ምናምን ተባልን። በቃ have to comply እንደዚህ ህግ ሲመጣ because አንዳንዴ ለአንተ you have to understand ለአንተ ደህንነት የሚያደርጉት ነገር ነው።
That's it. Safety.
የ safety ነው at the end of the day። ሌላ ነገር ደግሞ ልበል፣ እነሱ አንዳንዴም airline ኑ ደግሞ መጀመሪያ ቢያሳውቋቸው አሪፍ ነው። ተርሚናል ተቀምጠው ከመግባታቸው በፊት ቢነግሯቸው ይመረጥ ነበረ። ገባ አይደለ?
No, but weather conditions are not safe. You don't know. አንድ ደቂቃ ሊዘንብ ይችላል፣ የሆነ ቦታ ሊያቆም ይችላል።
Air traffic control እኮ እንደዚህ አይነት ነገር check ያደርጋሉ አይደል?
እዚህም ሀገር እንኳን they can't predict it.
Forecast ያያሉ። Forecast የሚባል ነገር አለ።
እኮ በ10 ደቂቃ ሊቀየር ይችላል አንዳንዴ weather conditions።
Okay፣ ውስጥ ገብተውም እሺ ውረዱ ተባሉ። ግን አንድ ጥያቄ ነው ትልቅና ትልቁ ምን ነው ታውቃለህ? ገንዘባቸው ተመለሰላቸው አልተመለሰላቸው?
እሱ that's a great question because I wouldn't know. እኔ አሁን ጃን ዳንኤል ገባኝ፣ he's እዛ የሆነ he's booked to do a show and ለሱ ገባ he's losing money።
ገባ አይደል?
ብዙም ሰውም ቤተሰቡን ላይ ነው። እና አሁን አንዳንድ ያወራራቸው እናቶች ምናምን 12 እስከ 4 ሰዓት ከጠዋቱ እስካሁን እስከ 11 ሰዓት አስጎልት። አንዳንዴ ምን መሰለ፣ you're not bigger than a company.
ይህ ግን የሰውንም priority ማወቅ አለብን። ገብቶሃል?
የሰውን safety።
አሁን ለምሳሌ አዎ፣ እናቶች አሁን ያልካት እናቶች ይሄኔ እዛ ከልጇ ጋር ተቀጣጥራለች ምናምን ብዙ ነገር አለ።
She doesn't know anything.
ነገሩ ነው የምልህ፣ ልጅ አላት፣ መቀሌ ከሄደች ቤተሰብ ሊኖራት ይችላል። ገባ?
Yeah, ውይይት አይደለም እኮ፣ መኪናው በአየር ነው የምትሄደው።
አይደለም።
ስለዚህ safety precautions።
እንትኑ ንዴታቸው ይገባኛል፣ frustration ኑ ግን there's always እኮ like በቃ delay ከተደረገ next day መሄድ ይችላል። እኔ concern የሚያደርገኝ ገንዘባቸው መመለስ አላቸው። አሁን ለምሳሌ እዚህ ሀገር anything delay ከተደረገ like የ airline ኑ reputation፣ ዩናይትድ በለው ዴልታ ብትል like
Credit ነው የሚሰጥ፣ አይሰሙም።
That's fine. Credit ም ከሰጠ እኮ እሱን credit መጠቀም ትችላለህ። በእነሱ airline ከተጠቀምክ next time credit ታገኛለህ፣ በነጻ flight ታደርጋለህ። You know what I mean? Like አንዳንዴ airline ኦችም እንደዚህ አይነት reputation መጠበቅ አለባቸው። ያለበለዚያ okay እንደዚህ ተደጋግሞ የሚደረግ ነገር ከሆነ የ airline ኑ ስም ነው የሚጠፋው። ገባ?
Absolutely.
እና ደግሞ እኛ ሰው ደግሞ አንዳንዴ ደንቆሮ ነው፣ ዱቄት ህዝብ ነው። እውነት ለመናገር ክችች ማለት የለብን። በቃ ይሄ ለአንተ safety ነው ምናምን። I'm sure like እኔ ይኸውልህ እንደዚህ አስቡ አስፈርጋ
ማየት እንችላለን ቪዲዮን። By the way, you put it on TV ናብራው።
እንከፍቷለን።
እሺ፣ go ahead.
ስማ፣ ይሄኔ እኮ there's proper announcement አለ፣ ተነግሯቸዋል። ይቅርታ ምናምን ከይቅርታ ጋር አን ነው እንደዛ ነው የሚሰሩትም። የኔ airline እንደዛ ነው የሚሰራው አይደለ?
Ethiopian Airlines እኮ by the way, it's one of like the top airlines Generating billions a year in dollars.
One of the tops in Africa. Yearly annual revenue. በጣም።
ገባህ አይደለ?
I'm sure ለእነሱ ሰዎች በመጀመሪያ ይቅርታ ምናምን ጠይቀዋል። This is በቃ ፕሮቶኮል ነው፣ ገብቷል። የእንትን ፕሮቶኮል ነው፣ የ airline protocol። ግን አልወርድም ማለት ምን ማለት ነው? በቃ ምን ታደርገዋለህ? Airplane ኑ አልሄድም ካለ you're not
ቀስ ብሎ ሊነዱት እኮ ነው። ምን አልሄድ አንወርድም አልክ። እሺ።
Hijack ሊያደርጉ
ስማ፣ ጥሏችሁ ፓይለቱ ቢወጣና ጥሏችሁ ቢሄድ ምን ልትሆኑ ነው?
ምንም
እዛ ተጎልተህ ትጠብቃለህ። አለቀ። መኪና አይደለም ዘለ መግባት አትችልም።
Exactly my point.
እንዳውም አይደለም እኔ እውነት ማለት የምፈልገው I wanna add on to what you said, when you እንደዚህ አይነት እንትን ስታደርግ አሁን ለሰውም safety እንትን አንተ አሁን እንደ terrorist act እያደረግ ነው።
Understand ማድረግ አለባቸው። በጣም።
That's literally what you're doing. ሳያውቁት ማለት ነው። ግን አንዳንዴ ምን መሰለህ፣ እኔ አሁን I don't want to say anything bad about John Daniel ልንገር፣ he's the homie. Anyways, ምን መሰለህ፣ አንዳንዴ ቲክቶክ ላይ ሰው ሲያይክ እንኳን አይደለም እኔ አሁን ቲክቶክ ላይ እንኳን the most አንዴ 800 ሰው ነው ያየኝ። እስካን like ድንብርብር ይወጣል። 20,000 ሰው እያየ አድሬናሊን እየበታ you think they're supporting you, but you have to like የሆነ ቦታ ላይ confused ሆናል።
That's a lot of people.
እና እንደዛ act ስታረግ you're disturbing the peace የሚባል ህግ አለ። Disturb the peace ስታረግ airport property government property ነው። እዛ ጋር any type of like safety ነገር አንወርድም ምናምን ስትል literally የ terrorist act ነው።
It is.
Exactly. ምንም አንተ ለአሁኑ አይደለም እኮ፣ ልጁ እኮ አይደለም፣ ሰዎቹም አይደሉም እኮ፣ ግን እንደዛ act ስታረግ
By default እንደዛ act ታደርግ በቃ ትሆናለህ ማለት ነው።
I wish ይሄ ነገር ኢትዮጵያ አይደለም እዚች on land United States ላይ ሞክረው፣ በጥይት ነው ነጥሎ ነጥሎ የሚያወጣ።
ትጮህና
ምንም ምንም የለም፣ ወሬ የለም፣ ትርፍ ወሬ የለውም።
እዚህማ ህጉን ታውቀዋለህ። ገብቶሃል?
እሱን እኮ ነው የምልህ። እና like አንዳንዴ ምንድን ነው ይሄ አንወርድም ምን ታመጣላችሁ ይከስከስ ምናምን ስትል You literally like አንተ ራስን የሆነ መጥፎ ቦታ እያዝክ። አሁን ልጁ ታሰረ። የታሰረበት reason ይሄ ነው፣ ሌላ ወሬ የለውም። ለምንድን ነው መሄድ ማልችለው? Okay, መሄድ አልችልም cool, that's it በቃ። Sometimes you lose money like that.
Yeah, እኔ ነገር አዎ, that's fine።
ችግር የለውም።
በቃ like the only thing የሚጠበቀው ከ airline ኑ ማለት ነው ከከፈሏቸው compensation ኑ ወይም ሌላ ጊዜ point ሰጥቷቸው በዚህ time መሄድ ትችላላችሁ።
አሁን ልጁ በቃ የአሸንዳ እንትን ነበረው፣ it didn't happen። አንዳንዴ things don't happen. You're not meant to be in መቀሌ that day። አለቀ። ገባህ አይደለ? ግን ችግሩ ምንድን ነው?
በቃ understand ማድረግ አለብህ።
በቃ አልሆነ ካለ አልሆነ I know ያናድዳል። But you can only say like "fuck this shit" ብለህ walk away
በጣም ያናድዳል። ግን በቃ አንዳንዴ አንተ እንዳልከው happen ያደርግብሃል። ምንም ማድረግ አትችልም። ከአንተ control በላይ ነው። You know what I mean? አሁን ለምሳሌ not only እዚህ ሀገር ስንመለከት፣ አሜሪካ ሀገር ስንመለከት ማለት ነው፣ እንደዚህ ይሄ ትልቅ offense ነው by the way፣ እንደዚህ መቀወጥ አልወርድም ካልክ Oh, bro.
That's a felony, nigga። እዚህ ሀገር ሞክራት።
አዎ፣ ይሰጠዋል። 10 15 ዓመት ይሰጠዋል። እኔ ደግሞ ሌላው ምን
You know you can't fight at the airport?
እሱ ልል ነበር እኮ።
Yeah.
Think about it። አሁን ለምሳሌ ከ security ጋር ሄደህ ተጣላ እስቲ።
ሞክር እስቲ። አለቀልህ።
Ban ትደረጋለህ። Fly ከማድረግ complete በዛ ሀገር ውስጥ፣ በአሜሪካ ሀገር ውስጥ ban ያደርገዋል።
That's it. You're done.
ግን እኔ ብዙ የኢትዮጵያን ህግ አላውቅም። ግን I'm sure like እሱን ልጅ እንደዚህ ያሰሩት ምክንያት because ስለቀወጠው ነው። ገባ አይደለ? Like I know it's unfortunate፣ እንደዚህ ማድረግ የለበትም። ግን በቃ እሱ ተበሳጭቶ ያደረገው ነገር ነው። በስሜት
እኔ ያው ኧረ ስማ አስበዋል ጃን ዳንኤል ምናምን አልወጣም ምናምን ሲል በጠረባ ሲሉ no big love, no big respect።
ተስቦ።
ከዛ በኋላ አይ next day ማለት ነው ጃን ዳንኤል ጸጉሯን እያሸች jail ውስጥ ምናምን ጃን ጸጉሯን እያሸች
ኃይለኛ diss song ትለቃለች። ቱፓክ ነው የሚሆነው።
Mr. John Daniel, yes, you're free to go today. Big love and big respect. ከዛ በኋላ ኦ ፌዴራል ፌዴራል ስልክ ስጠኛ፣ ስልኩን ሲሰጠ big love and big respect. Oh my God. Big love and big respect.
ስማ,
አባቴ ፌዴራል አባቴ።
አባቴ ብሏል።
እንደዛ ነው የሚለው ደግሞ ፌዴራል አባቴ።
ስማ ሆኖም ቀረ እኮ አሁን ምን አይነት ቅጣት እንደሆነ አናውቅም።
Oh, God.
ያው eventually ይለቁታል፣ ይለቀቃል።
He'll be out.
Yeah, he's gonna be out anytime soon ይለቀቃል። ግን አንተ ምንድን ያደረከው ትንሽ ተረጋግተህ like ብትናገራቸውና like የሆነ explanation ብትፈልግ አሪፍ ነገር ነው ከመቀወጥ ማለት ነው። ግን ደግሞ እሱም እንደዛ ያደረገበት ምክንያት አንደኛ ታዋቂ ነው፣ ገብቷል። በቃ he wants to know Yeah, guess you።
Guess to you.
አንዳንዴ በቃ ego ም የ ego ም ችግር አለ፣ ገብቷል። Like እኔ እንደዚህ ስሆን እስቲ ደግሞ audience ኦቼ ይመልከቱት ምን አይነት treatment እያገኘው እንደሆነ ብሎ በቃ እንደዚህ ያደረገው ነገር ነው፣ በስሜት ተስቦ ማለት ነው። ገባ?
It doesn't matter. አንዳንዴ ይኸውልህ ምን መሰለህ there's some things called አሁን እዚህ ሀገር some people think they're above the law ነገር። Some people are, I'm not gonna lie to you, ናቸው። ከዚህ ዓለም ከህግ በላይ አለ ህዝብ፣ ገባህ አይደል?
Yeah, ግን እንደዚህ
ዶናልድ ትራምፕ jail አይገባም። ብዙ felony አለ።
I was gonna say ዶናልድ ትራምፕ ምን አለው? ለምን እንደዛ ሆነ?
Billions of dollars.
Exactly፣ ገንዘብ ካለ ሁሌ ከህግ በላይ ትሆን ትችላለህ።
Power አለ። ግን አንዳንዴ ምን መሰለ confuse መታረግ የምችለው አንደኛ ነገር ሶስተኛ ዓለም ነው ያለው ጃን፣ ሶስተኛ ዓለም ነው ያለው።
Power አለ።
ትንሽ ህግ doesn't ህግ እንኳን የለም፣ ገባህ አይደል? እነሱ they favor ብዙ favor የሚደራረግ ነገር አለ። ግን oh because oh እንዲህ ባለስልጣን አሁን እኔ በጣም ያሳቀኝ TikToker ኦቹ፣ ብዙ TikToker ኦች ማለት ነው እኔ አስወጣዋለሁ ምናምን ይላሉ። What TikToker ምን ስለሆንክ ነው የምታስወጣው?
በምን አባ ነው የምታስወጣው?
That's what I'm saying. Like,
ማታውቀው ነገር አታውራ።
what are you gonna do? ምንድን ነው፣ ገባህ አይደል? እና
Unless ገንዘብ ተዋጥቶለት maybe bail ካለው በ bail ሊወጣ ይችላል። እንደዚህ አይነት ህግ ካለ ማለት ነው። If not ግን ደግሞ አንተ እንዳልከው እውነት ነው። ሶስተኛ ዓለም ነው።
የሶስተኛ ዓለም ህግ የለም። በቃ።
የራሳቸው like whatever እነሱ የሚሉትን ቅጣት ነው serve ማድረግ ያለብን።
ገባህ አይደል?
Yeah.
በቃ like some people አሁን for example ዱባይ ላይ weed ከያዙበት you're done፣ አለ ጨርሰሃል።
ድራሽ አባት አይገኝም እዛ ሀገር ሁለተኛ።
እና ታዲያ እንደዛ ኦ ምን አባታችሁ ያመጣሉ ብዬ weed ይዤ ብሄድ ምንድን ነው የምሆነው? እኔ? አለቀ፣ ጨርሻለሁ። I'm done for at least another 5-6 years. የለውም።
Not only መጠጥ ራሱ ዱባይ ታውቀዋለህ በጣም።
I mean, you can drink in Dubai. I'm just Abu Dhabi you can't.
በየቦታው በየ designated ቦታዎች አሉ። Actually ዱባይ ትችላለህ።
That's Doha, that's Doha, yeah.
Yeah, ዶሃ Yeah.
That's Qatar. ግን ምልሃል አይደለ እንደዚህ you can't kiss in public in Dubai, you know that, right?
አትችልም። አዎ።
መሳሳም አትችልም።
እኔ እንደውም እንደሰማሁ ከሆነ ታውቃለህ እጅ ለእጅ መያያዝ አትችልም።
አትችልም።
Public ላይ ከተርም አትችልም፣ ዱባይም አትችልም መሰለኝ።
You can't kiss, like PDA ማሳየት አትችልም in public።
አትችልም፣ አዎ፣ አትችልም።
ከተያዝ ትታሰራለህ። So ህግ ማክበር አለብህ። Airline ህግ፣ አሁን የ airline ህግ ምን መሰለ? You come in፣ ትገባለህ፣ ትቀመጣለህ፣ ሲሄድ ትሄዳለህ። ኦ መሄድ አይችልም፣ turbulence አለ። Eight air traffic controllers, they dictate እነሱ ናቸው weather conditions አይተው ራዳር አጥንተው they tell you, "Hey, እንደዚህ እንደዚህ አሁንም እንደዚህ በቃ" ሲል መውረድ ነው ያለብህ።
እኔ ግጥም አድርጌ ነው የምወርደው። አይደለም ዝናብ እንደዚህ ምናምን፣ አዎ፣ እሺ ወርዳለሁ።
ያማ safety።
ያማል አልሰማም። አዎ።
ሁለተኛ ነገር እንደዚህ አይነት ነገር I wanna say some shit እዚህ ጋር።
እንዴ ትቀላለህ።
So, እንደዚህ አይነት ነገር ደግሞ ኦ አልሰማ የምትል ከሆነ private jet የሚባል ነገር አለ። You can rent your own flight። ነዳ አልነዳ ፓይለቱን ብቻ መንገር ነው።
ቆይ የት ነው private jet Lease የምታረግ?
I'm just saying.
ኢትዮጵያ ነው?
No, I'm just saying, I'm just saying. አሁን ኮቢ የሞተበት reason ይሄ እኮ ነው። Every helicopter, every እንዳለ ሄሊኮፕተሮች that day gloomy ስለሆነ do not take off ተብለው አዎ።
No fly zone ተብለዋል ሁሉም ማለት ነው።
ኮቢ game ላይ ነው አይሄደው። Game ለማየት I don't care ውሰደኝ አሉ። አሁን የእሱ ጥፋት ነው። God rest soul.
Blame አላረገውም። በቃ እሱም ድፍረት ደፍሮ በቃ ያደረገው ነገር ነው።
ግን everybody was told do not fly። አለቀ።
በዛ አይነት condition fly ማድረግ የለብህም።
በቃ ሲባል The guy ሀብታም ነው፣ የራሱ እንትን አለው።
አዎ። Absolutely.
ፓይለቱን ደውሎ ንዳው በቃ ምናምን አለው። ይኸው result ኡ ይሄ ነው። እንደዚህ አይነት result ትደርሳለህ። ገባ አይደለ? እና አንዳንዴ like ምንድን ነው gloomy ከሆነ turbulence ምናምን ካለ አየር ላይ ከሆነ like you're
እኔ አንድ ነገር ልበልህ፣ እሱ concern ያደረገው ምን እንደሆነ ታውቃለህ? በነገራችን ላይ በቃ እሱ አዎ፣ መቀሌ ሄዶ maybe Perform ያደርጋል፣ maybe ክለብ ውስጥ book ተደርጓል፣ እንደዚህ እንደዚህ ሆኗል።
I think ገንዘቧ ነች። Late.
በቃ like እሱ ነው frustrate ያደረገው። ገባ?
አባቴ big love, big respect.
ገባ አይደለ? I understand his frustration because ስራው ነው አይደለ? ዘፈንና perform ማድረግ ስራው ነው፣ which is respectable። ግን አንተ ግን ማሰብ ያለብህ ከህይወት የሚበልጥብህ ነገር የለም። ገንዘቡ ሌላ ጋር ይሰራዋል። Put that to the side። እነሱ አሁን ለምሳሌ ፓይለት ሁሌ የሚናገረውን ነገር መስማት አለብህ because ከአንተ በላይ ያውቃል እሱ። አንተ አታየውም። የሚበረውን በ side መስኮት ነው የምታየው እንጂ አዎ፣ ወደፊት አታየውም።
ወደፊት አታይም።
የሚፈጠረው ነገር ከፊት ለፊት ስለማታይ ምንም የምታውቀው ነገር የለም። ስለዚህ እነሱ የሚያውቁት ነገር አለ። አይበርም ካለ አይበርም ነው፣ አለቀ።
አንድ ነገር ደግሞ መጨመር የምፈልገው ምን መሰለ፣ plane ብዙ ሰው ሲነዳ ዝም ብሎ አንስተው ብድግ ብሎ ሄዶ ዝም ብሎ land የሚያደርግ ይመስልሃል። No, there's consistent communication with air traffic control እና ፓይለቱ ላይ ፓይለቶቹ headphone የሚያደርጉት okay ተራ አለ ለመነሳት እንኳን Airbus 381 clear to go ሲለው okay, sure, boom ይነሳል። በዚህ ጋር ሂድ፣ በዚህ ጋር ሂድ ተብሎ ይነጋገራሉ። አንዳንዴ if you ever notice land ሲያደርግ plane አንዳንዴ በ downtown ያልፋል፣ አንዳንዴ በዛ ያልፋል አይደል? እየተነገረው ነው ቤት በኩል እንደሚመጣ።
Because ትራፊክ አለ።
ይሄን ሁሉ ሰው አያውቅም።
Same way ይኸውልህ የመንገድ ትራፊክ አለ፣ Freeway አለ፣ ምናምን ግርግር አለ።
Thank you. Thank you.
እንደሱ ነው። በላይም ስታየው የሆነ map አይቻለሁ የሰራ Map ታውቃለህ?
Thank you.
የሆነ በሆነ አጋጣሚ map ሲታይ US map አለ አይደለ? እና domestic flight ኦቹ ጉንዳን ነው የሚመስሉት።
ብዛታቸውን አይተዋል? በቃ።
እና እነዚህ ሁሉ የራሳቸው የሆነ መንገድ አላቸው። እሱን ጠብቀህ ካልሄድክ ሁለት plane የመጋጨት እንትናቸው በጣም የሰፋ ነው።
እሱን እኮ ነው እሱን እኮ ነው የምልህ። እና certain altitude ን መጠበቅ አለብህ።
Must ነው።
Altitude ን ካልጠበቅ ተራራ ልትመታ ትችላለህ።
ብዙ ነገር አለ ላይ
ይሄ ሁሉ ይሄ ሰው አያውቅም።
Bro, airline industry በጣም complicated ነው።
ይሄንን ስለማያውቅ በቃ ዝም ብሎ ንዳው በቃ ሂድ በቃ ምናምን ነው። እንደዛ አይደለም። እንደዛ ቢሆን ቀላል ነገር ነው የሚሆነው። እኔ አሁን my homie is a pilot, you know him. እሱ like when he was going to flight school እኔ ትዝ ይለኛል። I remember የሆነ ቦታ land ልናረግ ስንል LAX ጋር እንዲህ ስናይ they told him, "Go back around" አሉት።
Of course.
10 plane አለ ከአንተ በፊት አሉት። ይሰማል በ headphone። Literally ስናያቸው plane ኦች እንዲህ ተሰልፈዋል አየር ላይ እየመጡ ለማረግ እየመጡ እንዲህ ተሰልፈውላል distance ኣቸውን ጠብቀው ማለት ነው።
Land ሊያደርጉ ማለት ነው። ለማረፋው።
ይሄ ሁሉ precise የሆነ precaution ያስፈልገዋል።
በቃ Calculated ነው ሁሉ ነገር።
አለቀ።
Air traffic control ማለት ነው።
አዎ፣ እና ሰው understand አያደርግም እና ይከስከስ አንወርድም ምናምን bro, it's just like የእኛን ሰው ምንድን ነው ያሳየው? ድንቁርናውን ያሳየው። Literally ምንም ይሄ በቃ like ብዙ ሰው አያውቅም፣ የማያውቀው ነገር አለ እና they think በቃ normal ይመስላችኋል እንደዚህ።
Imagine ይህን ማስበው God forbid እንደዚህ ልበል አያርስና ተነስቶ okay በእነሱ ፍቃድ ተነሳና ሄደ።
እና ቢደከስ ቤተሰብ ይከሳል።
የሆነ ነገር ቢፈጠርስ? ማን ነው airline እኮ እንደዚህ ነው አየህ አይደለ? እንደዚህ ማለት ምን የሚባለው?
ዩ ክና ዊን ከሀበሻ ጋር።
አንዳንዴ like አበሻ እንዲል ለማድረግ በቃ የሆነ forcefully ማድረግ መቻል አለብህ።
No፣ እንደውም ገርፈ ማስወጣት ነበር ከዛ ማርያምን እየገረፍ
በልምጭ ሸዋ ሸዋ እያረክ።
Literally እየገረፍክ ማውጣት ነበረብህ። እና
ምድረ ጎረምሳውን በተለይ እናቶቹን ቀስ ብለህ እያስወረድክ እናትና ልጆችን።
Bro, Like, እኔ አንድ ነገር ያየሁት ቲክቶክ በጣም dangerous app ሆነ፣ እየባሰበት መጣ። Look how many things happen.
ፈንድሮ ነው የፈነዳው በነገራችን።
ልክ አሁን በዚህ ሳምንት ውስጥ ይኸውልህ፣ አሁን ባለፈው God rest her soul የሄቨን ነገር happen አድርጎ መጥፎ መጥፎ ያወራ መጥቶ ለፈለፈ።
አዎ፣ ልጅ ሄቨን። ነፍስ ይማረው።
ሳምንት ሳይሞላው እነዚህ መጡና የዚህ ልጅ happen አረገ።
አሳበዱት።
ከዛች በፊት ደግሞ የሆኑ ፋሲካና ምናምን የሚባሉ ሁለት ዱባይ የሚኖሩ 30,000 ሰው እነሱ ሲጣሉ እያየ Live ምንም ማይረባ ማይረባ እኮ ነው።
Live እያያቸው ነበር።
እና ሀበሻ ምንድን ነው ወሬ ለመብላትና "Oh, Ethiopian Airlines bad ነው." Bro, Ethiopian Airlines, by the way, we should be proud. Ethiopian Airlines፣ እኔ አሁን ቅድም እካክ Airlines ያልኩት ያ እንደ ቀልድ ነው፣ ግን Ethiopian Airlines አንደኛ ነገር prestigious የሆነ airline።
Hands down, bro. በጣም።
First of all, Star Alliance ጋር ነው የሚሰሩት።
Star Alliance, yeah.
ከ Star Alliance ጋር partner ናቸው።
By the way, Star Alliance ከሌለ በ European ወይንም በሌላ በአሜሪካ airspace ማረፍ አትችልም። Land ማድረግ ገባህ?
አያርፉም። ይሄንን አሁን አበሻ ይሄንን አያርፍም። Anywhere in the world fly የምናረግ multiple destinations የሀገሩን ኢኮኖሚ፣ I don't know ገንዘቡ የት እንደሚሄድ፣ that I have no, I don't even care።
Because of that.
ግን የሀገሩን ኢኮኖሚ የሚያሳድግ is Ethiopian Airlines generating billions of dollars.
በለው የኢትዮጵያ Airlines business contribute ያደርጋል GDP.
ለ GDP? Absolutely.
ብዙ percent.
Absolutely.
እና በቃ this is something አንተ አይተኸው proud የምትሆንበት ነገር ነው። ገባህ አይደለ?
Absolutely, ገባህ?
Service ኡም እንደዛው እኔ ብዙ ጊዜ ወስጄዋለሁ። I like service. እኛ ብቻ ሳይሆን ብዙ like አፍሪካኖችን ከጠየክ they like የኢትዮጵያ
አረ ዝም በላቸው። ቲቪ ተሸክመው ሲሄዱ አልነበር እንዴ? ቲቪ ይቻላል ሲባል።
ቲቪ አስገቡ ሲባል።
ቲቪ አስገቡ ሲባል ተሸክመ Big love, big respect, big love, big respect ስትል አልነበር?
ተጠግረው
Shut up፣ እኔ መስማት አልፈልግም። አበሻ በቃ ለጥቅሙ ሲሆን እንዲህ ነው እንዲህ ነው አትበል።
እስኪመታቸው ይህንን ስማ፣ screen እኮ ምን
70 ኢንች ምናምን ሲል እኮ አይታላ።
ትራክተር የሚያክል 70 ኢንች ቲቪ airport አይታችኋል። ለማስገባት security ምናምን የሆነ ምናምን።
I swear to God. እና ይኸውልህ እኔ አንድ ነገር it ain't even about politics, right? Shout out to Haile Selassie, he started that fucking airline.
Yeah, he did actually.
አለቀ። Shout out to him.
That's nice.
አንዳንድ leader ኦች ጥሩም መጥፎም አላቸው። መጥፎ ከሆነ መጥፎ ነው። I don't care. እኔ I see every leader Every leader positive ነው ማየው።
You gotta look at the positive side of it.
Guess what? He started that. Shout out to him.
በጣም።
አለቀ። Whatever he did ከዛ ላይ አያገባኝ።
እና ደግሞ አሁን ያለበት ደረጃ ደግሞ because ያኔ ስለተመሰረተ አሁን ያለበት ደረጃ ደርሷል ማለት ነው። ገብቶሃል አይደል?
Show me አንድ airline።
Consistency. አዎ, I mean
ስማ፣ አንድ airline ከኢትዮጵያ፣ ከአፍሪካ አንድ airline doing better than us አንድ የለም። ኬትም አባ አታመጣውም።
በጣም በጣም።
ሌሎ እከክ airline ነው እንዳለ የእከክ airline ነው።
Not only the
Egypt በለው፣ እንትን በለው፣ ሞሮኮ በለው፣ ናይጄሪያ በለው እከኮች ናቸው።
Bro.
የእከክ airline ኦች ናቸው። ገባ አይደል?
Yeah, like I said, Star Alliance ካለ ብዙ ቦታ destination አሁን Ethiopian Airlines, they fly everywhere, man.
Everywhere in the world.
በየቦታው።
Everywhere in Asia, Europe, America, South America, you go everywhere.
It's incredible, man. እንዳለ ሰባቱም continent fly ያደርጋሉ።
አለቀ።
እና like እንደዚህ አይነት ደረጃ ደረሰበት ምክንያት because
አለቀ። Star Alliance.
Star Alliance እና like I don't know, leadership ኡ በጣም አሪፍ ነው። የ airline leadership ኡ It's amazing.
ግን ምን መሰለ፣ በቃ like አንዳንዴ we have to understand የእኛ ሰው ገባ 30,000 ተጎልተ ቲክቶክ ላይ ያው እኔ ልጁን hype up አድርገውት ነው በ comment።
ወሬ ጠባለ። ምን አለ ምናምን።
አይዞ ምንም አያረጉም ተናገር።
እንደዚህ በላቸው ምናምን ተናገራቸው።
አዎ፣ እኔ አሁን I guarantee you ልጁን እንደዛ ያባባሱት እነሱ ናቸው፣ ሰዎች ናቸው።
ያው አባበሶት ምን ተፈጠረ?
አዎ።
እስር ቤት አስገቡት። ገባ አይደል?
አዎ።
አንዳንዴ እኮ like ሆይ ሆይ ብለህ ቲክቶክ ላይ ለመታወቅ ብለህ ይኸውልህ
Free my dog, man. Big love and big respect.
I mean, nothing's gonna happen to him.
Yeah, John Daniel, free him, free him.
የሆነ fee ከፍሎ ያስወጡታል I'm sure, but ግን እንደዛ ማድረግ የለበትም።
Yeah, free my nigga John Daniel.
እሱን ለማለት ነው። Yeah, man, I mean, like I said, እኔ እንደምለው airline ላይ እንደዚህ anything ከተፈጠረ በቃ like very sensitive ነው። በአየር ነው የምበለው ምድረ ዱቄት። I just think about that. 30,000 40,000 feet above land ነው fly የምታደርገው።
Yeah, gravity እየሳበ አንድ ነገር እንዲህ ካለ ደብ ነው የምትለው።
እሱን ነው የምለው እኮ። በዛ ላይ ደግሞ speed ኡ ከ500 እስከ 800 speed ነው።
5 to 800 miles per hour.
አስበው። እንደዛ ነው የሚነዳው ማለት ነው። እና like አንዳንዴ you have to think about it, like okay እንደዚህም ነገር አለ፣ okay እነሱ ደግሞ ስለሚያውቁ ነው የሚነግሩ። At the end of the day ገብቶሃል፣ ያውቀዋሉ፣ ሁሉ ነገር ያውቁታል።
Absolutely.
20 30 ዓመት ከሰራ ሰው ጋር እንዴት ነው አንተ የምትቃወመው?
ምንም እንኳን አይደለም። ይኸውልህ እነዚህ most people እኮ እንደምንለው 3B ናቸው ታውቃለህ። 3B ማለት ያልተማረ ማለት ነው። ብዙ ሰው ምን መሰለህ aviation industry ስትገባ የራሱ ትምህርት ነው ያለው አይደለ?
Completely ራሱን የቻለ ትምህርት ነው ያለው።
ፓይለት ለመሆን Ethiopian Airlines aviation school, by the way, one of the top schools, by the way, አይደለ? So aviation simulators ነው መጀመሪያ practice የምታደርገው። ማለት simulator ማለት በኮምፒውተር የተሰራ flight, how to take off and how to land እሱን አስተምረው ምናምን ምናምን ነው።
ሁሉ ነገር ያስተምረዋል።
Aviation ን understand ሳታረግ ይነዳ አንወርድም ምናምን የምትል ከሆነ ድንቁርናን እያሳየ አዎ፣ ይሄ የሰፈር ውይይት ባስ ነው የሚሉት።
የሰፈር ሽኮኔታ እኮ አዎ፣ ውይይት
የኢትዮጵያ አንበሳ ባስ አይደለም ነገ መሬት ላይ በ10 መሄድ አይደለም።
Yeah, man.
ከፍ ብሎ ብሄድ ነው እና responsibility አለ እና just because 15 20 ሺህ ብር ትኬት ከፈላችሁና ኦ እኛ መሄድ አለብን አይሰራም።
በጣም
ይሄ ድንቁርና ነው።
I'm pretty sure እኔ እንዲያውም ምለው ያው እነሱ reimburse ያደርጓቸዋል ገንዘባቸውን ወይም point ይሰጣቸዋል። Because think about it, መቀሌ ማለት ከአዲስ አበባ 1 hour flight ነው። Probably 1 hour flight፣ ከዛ አይበልጥም። I don't think so። ገብቶሃል? Like, I mean, airline ኑ ምንም lose አያደርግም። ገብቶሃል? አንድ ሰብሰብ አድርጎ እኔ ያደርጋለሁ ብዬ አስባለሁ።
Yeah, ካላረጉ credit ይሰጠዋል።
በእኔ አስተሳሰብ- That's what I'm saying.
ሌላ ወሬ እኮ የለውም።
So it's just
እሱንም you have to understand በቃ safety ነው። Weather እንትን ካለ ነው ወይ airplane malfunction ካለውም ሊሆን ይችላል።
Safety እና ደህንነት number one። በቃ በ airline business anything የሆነ single ነገር ከተፈጠረ እነሱ መስማት አለብህ። You have to comply with the rules.
አለ Yeah, አሁን ማሌዥያ ምናምን የኢትዮጵያ Airlines ከዚህ በፊት የተከሰከሰው ምናምን there's a reason እንደዚህ አዎ፣ እንደዚህ malfunctioning issue አለው ወይ weather condition ዝም ብለው take off ሲያደርጉ እንደዚህ።
በቃ Malfunction፣ አዎ። ብዙውን ጊዜ a lot of airlines, by the way, fly አያደርጉም። በዚህ እንጨርስ። Weather condition በጣም affect ያደርጓል። Even አሜሪካውን like diverse የሆነ weather ነው ያለው አይደለ? በተለይ ደግሞ ወደ East Coast ከሄድክ በጣም snow ያደርጋል። Tell me መቼ ነው snow እያደረገ "Okay, ladies and gentlemen, flight cancelled" ሁሌ ይላሉ። Because normal ነገር ነው።
በጣም yeah ዝናብ እንኳን
በዝናብ ራሱ heavy rain ካለ አይሰሙም። Not alone snow ማለት ነው። So አንደኛ እንደዛ የሚያደርጉት ይሄ ነው። በቃ ያውቃሉ እነሱ። ይሄ ስማ የስንት ዓመት ጥናት ነው፣ ገብተዋል። በእንደዚህ አይነት condition ዩ ከና ፍላይ አሮ በቃ ባንድ።
ይህን ደንቆሮ አበሻ ህዝብ ንገረው አይሰማህም እኮ፣ ችግሩ ይሄ ነው። That's the problem ብቻ። But anyways, we say that to say መጀመሪያ ጃን ዳንኤልን free አርጉን, you know what I'm saying? Free my dog ጃን ዳንኤል።
You gonna be alright, man.
Yeah, he gonna be cool. Big love and big respect አባቴ ብሏል።
ታየዋለህ አሁን ሰሞኑን TikTok ላይ መጥቶ ሲያወራ ማለት ነው። But anyways እሱ ለማለት ነው።
ወሬ ለመቋጨትም አሁን ምን አረገ jail ምን አረጉ ምናምን ትላላችሁ።
ይፈተፍቱልሃል። I'm sure, man.
ኧረ በስመ አብ።
That's what በዚህ እንጨርሰው አይደለ?
But anyways, yeah. በዚህ እንጨርሰው guys። Like እያደረጋችሁ ቪዲዮን like ካረጋችሁት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። Congratulations እንዳልኩት እንደ ቅድሙ lucky winner ኦቻችን።
አራታችሁም ሁላችሁም አግኝታችኋል። ጨርሰናል። ከዚህ በኋላ ወደ 50,000 ስንገባ ነው የምንገናኘው።
That's 50,000 ደግሞ
ያን giveaway አለን ማለት ነው። እንኳን ደስ አላችሁ በዚህ አጋጣሚ።
አዎ፣ መረቅ ያለ gift አለን። እንዳልኩት hotline ቁጥር እንሰጣችኋለን። በሳምንት አንዴ episode እየደወላችሁ እናወራበታለን። ደውላችሁ የምታስቁን ካላችሁ ታሪክ፣ funny story ስለ relationship ኣችሁ፣ ያሳቃ ያጋጠማችሁ date ምናምን መታችሁ የምታወሩበት ከሆነ ጭዌ እንይዛለን። ቁጥሩን ታች እንተዋለን እንዳልኩት። And TikTok ላይ follow እያረጋችሁን live ላይ ካያችሁን come say hi, you know what I'm saying?
በጣም አሪፍ።
Yeah, ጨርሻለሁ እኔ።
እኔም ጨርሻለሁ።
በቃ።
ቤተሰብ ይመቻችሁ።
Peace.
ያላችሁበት መልካም ጊዜ፣ መልካም ውሎ።
አይ።